ቢስሚላህ ወልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድና የተከበራችሁ የነሲሐቱ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ይዤ የመጣሁት ነገር የፈጅር ወይም የሱብሂ ሶላት ትሩፋቶችና ፈጅርን አለመስገድ ያለው አደጋ ነው። ከወደዳችሁት like፣ share፣ subscribe ማድረግ እንዳትረሱ። ፈጅርን ስገድና በአላህ ጥበቃ ስር ሁን። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ሱቢን የሰገደ በአላህ ጥበቃ ስር ነው። ሙስሊም ዘግበውታል። ፈጅርን ስገድ ሌሊቱን በሶላት እንደ ቆምክ ይቆጠርልሃልና። ነቢዩ ሰለላሁ ዐለይሂ ወሰለም ዒሻን በጀማህ የሰገደ ግማሽ ሌሊትን በሶላት እንደቆመ ነው፣ ሱብሂን በጀማህ የሰገደ ደግሞ ሌሊቱን በሙሉ እንደቆመ ነው ይላሉ። ሙስሊም ዘግበውታል። ሱብህን ስገድ፣ ራስህን ከሙናፊቆች መገለጫ አጽዳ። ነቢዩ ሰለላሁ ዐለይሂ ወሰለም በሙናፊቆች ላይ እንደ ፈጅር እና ዒሻ ሶላት የሚከብድ የለም ይላሉ። ቡኻሪና ሙስሊም ዘግበውታል። ፈጅርን ስገድ ለጭንቅ ቀን ብርሃን ይሆናሃልና። ሱብህን ስገድ መላይኮች ይመሰክሩልሃልና። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ በእናንተ ውስጥ የሌሊት መላይኮችና የቀን መላይኮች ይተካካሉ። በፈጅር ሶላትና በዓስር ሶላት ላይ ይሰባሰባሉ። ከዚያም እነዚያ በእናንተ ዘንድ ያደሩት ወደ ሰማይ ይወጣሉ። ይሄም ጌታቸው በእነሱ ሁኔታ አዋቂ ሆኖ ሳለ ባሪያዎችን በምን ሁኔታ ላይ ተዋችኋቸው ሲል ይጠይቃቸዋል። እነሱም እየሰገዱ ነው የተውናቸው፣ እየሰገዱም ነው የመጣናቸው ይላሉ። ቡኻሪና ሙስሊም። ሱብሂን ስገድ ሙሉ የሐጅና የዑምራን አጅር ታገኛለህ። ነቢዩ ሰለላሁ ዐለይሂ ወሰለም የማለዳ ሶላት በጀማህ የሰገደ ከዚያም ፀሐይ እስከሚወጣ ድረስ አላህን እያወሳ የተቀመጠና ከዚያም ሁለት ረክዓ ሶላት የሰገደ ልክ እንደ ሐጅና ዑምራ አጅር አለው። ፈጅርን ስገድ በዓለም ላይ ካሉ ጸጋዎች ሁሉ በላጭ የሆነውን ጸጋ የምትጎናጸፍበት እድል ታገኛለህ። ፈጅርን ስገድ ከጀሃነም መትረፊያ ጀነትን መጎናጸፊያ ብስራትን ታገኛለህ። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ፀሐይ ከመውጣቷና ከመግባቷ በፊት የሰገደ አንድም ሰው እሳት አይገባም ይላሉ ሙስሊም። እነዚህ ሶላቶች ፈጅርና ዓስር ናቸው። በሌላም ሐዲስ ሁለት ብርዳማ ሶላቶችን የሰገደ ጀነት ይገባል ብለዋል ቡኻሪና ሙስሊም። ፈጅርን ስገድ ከጸጋዎች ሁሉ በላጭ ጸጋ የሆነውን የላቀውን ጌታ መመልከትን ትታደላለህና። ነቢዩ ሰለላሁ ዐለይሂ ወሰለም እናንተ ይህን ጨረቃ እንደምታዩት ጌታችሁን ታያላችሁ፣ እሱን በማየትም አትቸጋገሩም። ፀሐይ ከመውጣቷና ከመግባቷ በፊት ባለ ሶላት አለመረታት ከቻላችሁ አድርጉት፣ ስገዱ ይላሉ ቡኻሪና ሙስሊም። ፈጅርን ስገድ ጥሩ ነፍስ ይዘህ አንግተህ ንቁ ሆነህ ትውላለህ። ቡኻሪና ሙስሊም። የፈጅርን ሶላት ከማሳለፍ ተጠንቀቅ። ከፈጅር ሶላት መሳነፍ አደገኛ የሆነ የሙናፊቆች ምልክት ነውና የፈጅር ሶላትን ከማሳለፍ ተጠንቀቅ። የሸይጣን መጸዳጃ አትሁን። በአንድ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ እስኪነጋ ድረስ ሌሊቱን ስለሚተኛ ሰው ተወራ። ይሄን እሳቸው እንዲህ አሉ፣ ያ በጆሮዎቹ ውስጥ ሸይጣን ሽንቱን የሸናበት ሰው ነው አሉ።